1040 ወጣቶችን አደራጅተን ወደ 101 ቡድን በዚህ ዘርፍ አሰማርተን ያው ድጋፍና ክትትል እያደረግን ያለንበት ሂደት አለ። እንደ አጠቃላይ በዚህ በንብ እርባታ የተሰማሩ ወጣቶችም ሆኑ ንብ አናቢ አርሶ አደሮች የመጀመሪያው ተግባር ማር ማምረት፣ እንደገና ሰም አምርቶ ገቢ ማግኘት ሲሆን በተጓዳኝ ደግሞ ሌሎች ከዘርፉ የሚገኙትን ጥቅማ ጥቅሞች ማግኘት ይሆናል። ንብ ለሰው ልጅ ከፍተኛ ጠቀሜታ አላት። ማር ከማምረት ሰም ከማስገኘት በተጨማሪ በሰብል ምርት ላይም ከፍተኛ ምርት የመጨመር እንስሳ ናት። ከዚያ አኳያ ንቦች የመጀመሪያው ነገር ከነፍሳቶች ልዩ የሚያደርጋቸው መጀመሪያ ወደ መስክ አበባ ቀስም በረራ ካረጉ በኋላ ለምሳሌ ድንች አበባ ላይ ያረፈች ንብ ዋጅማ ላይ ወይም በቆሎ አበባ ላይ አታርፍም። ድንች ላይ ነው ስትቀስም የምትውለው ማለት ነው። ይሄ ከሌሎች ነፍሳቶች አዳቃይ የበለጠ አዳቃይ ያደርጋታል። በቆሎ ላይ ያረፈች ንብ ስንዴ ላይ ንብ አበባ ላይ አታርፍም። በቆሎን ስታዳቅል ቀኑ ሙሉ ትውላለች ማለት ነው። ይሄ የበለጠ አዳቃይ ያረጋታል። የበለጠ ሰብል አዳቃይ ያረጋታል። ጥናቶች እንደሚያመለክቱትም ከ20% እስከ 140% በሰብል ምርት ላይ ጭማሪ አድርገዋል። እኛ እንደ ወረዳ ትዝበት የወሰድነው በዚህ ዓመት ነው ማለት ይቻላል። ይህ ፕሮጀክት EIF የሚባልና የሽ ፕሮጀክት ተቀናጅቶ በሰሩት በሽንኩርት ላይ በተደረገ ምርምር ነው። በቦያ ቀበሌ በሽንኩርት ላይ ንብ ያለበትና ንብ የሌለበት በማድረግ ሙከራው ተሰርቷል። ይህም በምናይበት ጊዜ ቅድም እዚያ እንዳያችሁት ንብ ያልነበረበት ሽንኩርት ምንም ዘር አልነበረው፣ ምንም ዘር አልነበረው ማለት ይቻላል። በጣም የቀነሰ ነው። እዚህ አሁን በምንገኝበት መደብ ላይ ደግሞ የተዘራው ሽንኩርት ከዚህ በፊትም በመስክም በተደጋጋሚ ከተመራማሪዎች ጋር አብረን መጠን አይተናል። በዘሮቹ ንብ የምታዳቅለው በደንብ የጨመረ መሆኑን በአካል በአይናችንም አሁን የምናየው ሊሆን ይችላል። በደንብ የጨመረ መሆኑን በዚህ ዓመት ነው ከዚህ ፕሮጀክት እገዛ ከበኋላ ነው ያረጋገጥነው። እንዲሁ በትምህርት ደረጃ ግን ንቦች ምርት እንደሚጨምሩ ጥናቶች ያመለክታሉ። ለምሳሌ ስንዴ ላይ ግብዓት ተጨምሮ ማዳበሪያ ተጨምሮ ከሚጨምረው በላይ 39% እንደሚጨምር ጥናት ያረጋግጣል። ተልባ ላይ እንደዚሁ ወደ 35% እንደሚጨምር ያረጋግጣል። ሌላው ደን ላይ እና ቁጥቋጦ ላይ 35% እንደሚጨምር ጥናቱ ያረጋግጥልናል። ይህም በመሆኑ አሁን ላይ አብዛኛው አርሶ አደር ሰብል ላይ መጀመሪያ የሚፈቀደው ኬሚካል ከመርጨቱ በፊት በእጅ እንዲያርም ነው። የመጀመሪያው ለንቦች ብሎም ሳይሆን ለራሱ ጤንነትም ጭምር ነው።
እስቲ ነው ባክሳይ ማነው በእንትኑ መጥፎ እይታው ወይም አሉታዊ ተጽዕኖ ኬሚካል ሲረጭ በአጭር ጊዜ ውስጥ አረም ይከላከላል። እሱ ጋር ያለውን ነገር እስቲ በአጭሩ።
እሺ፣ ኬሚካል የመጀመሪያው ነገር ከኢኮኖሚ ደረጃም በእጅ ማረምና በኬሚካል ገዝቶ አረምን ማጥፋት አዋጭነቱ በእጅ ማረም ነው። ሁለተኛ ከጤንነት አኳያም ሲታይ ኬሚካል ለመርጨት በርካታ አልባሳት ያስፈልጉት ይችላሉ። አሁን ግን በመስክ ላይ ስናይ አርሶ አደሩ አንደኛ አልባሳት የለውም። ላይን፣ ላፍንጫ፣ ላፍ፣ ቱታ፣ ቦት እነዚህ ሁሉ ያስፈልጉታል። እነዚህ ሁሉ ሳያደርግ ዝም ብሎ ሲረጭ ነው የምናየው። ሁለተኛ ለራሱ ሰውየው ኬሚካሉ አንደኛ አይን ሊጎዳው ይችላል። ወደ ውስጥ ወደ አፍም በነፋስ አቅጣጫ ሆኖ በሚረጭበት ጊዜ ወደ ውስጥም ሲገባ ሳምባውን፣ ሌሎችንም የሰውነት አካሎችን ቀስ በቀስ በሂደት ይጎዳዋል እና ኬሚካል አዋጪም አይደለም። በእጅ ማረም ግን ይሄን ወደ ሌሎች አርሶ አደሮች እንዲሰፋ ከማድረግ አኳያ ለባለሙያዎች ስልጠና ሰጠናል። በዚህ እንትን አጠቃላይ በንብ እርባታና በኬሚካል አጠቃላይ ስልጠና ሰጠናል። ሌላው የልምድ ልውውጥ ለአርሶ አደሮች ለማድረግ አሁን ታስቧል። ከፕሮጀክቱ ጋር ሁነን ወደ 29 ሰዎች አሁን ተመልምለው ስልጠና ልንሰጣቸውና ወስደው በየአካባቢያቸው ላሉ አርሶ አደሮች ትምህርት እንዲሰጡ ታስቧል።
ቢኒያም ምረት እባላለሁ። ከብሔረሰብ ዞኑ በመምሪያው ላይ የንብና ልማት ባለሙያ ነኝ። እንደ ዞናችን በብሔረሰብ አስተዳደር ውስጥ ICP የሺ ፕሮጀክት ከገባ already 2010 ላይ ነው የገባው። በዛን ሰዓት ያው መስፈርቶች የራሱ አለው። እንደ ቅድም ባለሙያችን ተጠየቁትም ሲገልጹ በነበሩት ወረዳዎችን በብሔረሰብ ዞኑ ያሉ ወረዳዎችን አወዳድረን ፕሮጀክቱ ሶስት ወረዳዎች ላይ ሊገባ ችሏል። አንደኛው ዳንግላ ነው፣ ዳንግላ ዙሪያ ወረዳ፣ ሁለተኛው አንከሻ ነው፣ ሶስተኛው ጓንጓ ወረዳ ነው። ይህ ፕሮጀክት በሶስት ወረዳዎች ላይ ያው የገባበት ሁኔታ አለ። በዛ ውስጥ ከምንም በላይ የሚሰራው ስራ ስራ አጥ ወጣቶች ጋር ተያይዞ ነው። የስራ እድል መፍጠር ነው ትልቁ ዓላማ። ከዚህ ጋርም ተያይዞ green economy ማምጣት የሚችሉ ተግባራት ጋር አያይዞ ነው የሚሰራው። ያም የምንለው የንብ ሀብቱ ተግባርን ወጣቱ ስራዬ ነው ብሎ ሰርቶ መለወጥ የሚችልበትን እድል ለመፍጠር በዋነኝነት ይዞት የገባው ተግባር ነው ፕሮጀክቱ። በዚህ ዘርፍ በሶስቱም ወረዳዎች እንደ ብሔረሰብ አስተዳድሩ 242 ቡድን ቀጣይነት ያለው፣ መጀመሪያ ወደ 254 ነበር፣ 12 ቡድን አካባቢ መጀመሪያ ይቀራል። 242 ቡድን ግን አሁን ያለበት ሁኔታ ነው ያለው። በሶስቱም ወረዳ በጥቅል ወደ 2476 ወጣት፣ 1725 ወንድና 751 በድምሩ 2476 በዚህ ፕሮጀክት እንደ ብሔረሰብ አስተዳደራችን ተጠቃሚ እየሆነ ያለው ነው። ይህም ተጠቃሚነቱ ከምን አንጻር ነው? ፕሮጀክቱ ቅድም ወንድሞቻችን ሲጠቅሱ እንደነበሩት ከምንም በላይ አቅም ግንባታ ላይ ነው። አቅም ግንባታ ላይ በስፋት ከባለሙያው እስከ ወጣቱ፣ ከሴክተሮች እያንዳንዱ ባለሙያውም እስከ ታች ያለው ባለሙያም እስከ ቀበሌ ያለው፣ ከዞን ጀምሮ እስከ ላይ ያለው አቅም ግንባታ እንዲያገኝ ይደረጋል። በዛ መንገድ አቅም ግንባታ መጀመሪያ ለባለሙያ ይሞላል። ከዛ ባለሙያ በተሞላለት አቅም ግንባታ ልክ የታችኛውን ወጣት ደግሞ አቅም የማገንባት ተግባር በፕሮጀክቱ በስፋት ተሰርቷል። ይህም በተለያዩ ዘርፎች ማለት ነው። አንደኛው ተዋናኙ የአደራጅ ተቋም አለ፣ ቴክኒክና ሙያ። እነሱም የንግድ ስራ አያያዝ ጋር ተያይዞ ስልጠና የሴክተሩ ባለሙያ እስከታች ያለው ሰልጥኖ ለወጣቶች ስልጠና ሰጥቷል። በዛ መንገድ የአመለካከት ጋር ተያይዞ የንግድ ስራ አያያዙ ጋር ወጣቶች እውቅና ይዘው ወደ ስራ እንዲገቡ የማድረግ ስልጠና ሰጥቷል። ከዚያ ቀጥሎ በንብ ሀብቱ ላይ የእንስሳት ሀብት ዘርፉ እስከታች ያለው መዋቅር አቅም ግንባታ ባገኘው ልክ የታችኛው ወጣት ከመሰረታዊ ንብ እርባታ ጀምሮ ስልጠናዎችን ሰጥቷል። በዛ ውስጥ የተለያዩ ስልጠናዎች አሉ። ለሁሉም መሰረታዊ ንብ እርባታ ጋር ተያይዞ ለሁሉም ወጣት ለ2476ቱም ስልጠና ተሰጥቷል በየሳይቱ። ከዛ ውጪ ግን የእናት ንብ አባዛት ስልጠና፣ ምክንያቱም ወጣቱ ያሉትን ንቦች አንዷን ንብ 3 4 ማድረግ ስላለበት፣ በራሱ ላይ ንቦችን መጨመር ስላለበት፣ ይህን ቴክኖሎጂም ባነሰም በዛ የተመረጡ ወጣቶች ከየቡድኑ ስልጠናውን እንዲወስዱ ተደርጓል። ሌላው ከዚሁ ስልጠና ጋር ተያይዞ ፕሮጀክቱ ካደረጋቸው እንትን ላይ post harvesting ማር አቆራረጥና አያያዝ ጋር ተያይዞ ስልጠናዎችን ሰጥቷል። ይሄ ከዚህ በፊት ያው በህብረተሰባችን ውስጥ ማር ስንቆርጥ ጥራቱን ከማስጠበቅ ጋር ተያይዞ ስልጠናዎች በምን መንገድ ጥራት መጠበቅ እንዳለበት ለወጣቱም እስከታች ስልጠናዎች ተሰጥቷል። አብረው እዛ ወጣቱን የሚደግፉ ባለሙያዎችም ቀበሌ ላይ ያሉት ስልጠናውን አንድ ላይ አግኝተው የተሰጠበት ሁኔታ በጣም ጥሩ። ንብ social insects ከምንላቸው ከህብረተሰብ ጋር አንድ ሁና የሰውን ህይወት የአካባቢን ገጽታ ከሚመልሱ ነፍሳቶች ውስጥ አንዷ ነች። ከፍተኛ ሚናዋን የምትይዘው ንብ ነች። ንብን እንግዲህ የተለያዩ እንትኖች አስቀምጦታል ህብረተሰባችን።
የጥንት አባቶቻችን ከጫካ በማጥመድ ውስጥ ላይ ማር የመቀማት ስራ ነው ሲሰራ የነበረው። በአሁኑ ወደ ዘመናዊ አሰራር መጠን ወደ ቀፎዎች ንቦችን በማስገባት የማላመድ ስራን እየሰራን እየተጠቀምንባቸው ነው ያሉ። ንቦች ግን በጣም ዘርፈ ብዙ የሆነ ጥቅም ነው ያላቸው። ይሄም የአካባቢን ecology ከማስተካከል አንጻር፣ ecology ው ተስተካከለ ማለት በሰው ልጅም ሆነ በእንስሳት ላይ አሁን የምናየው የተለያየ ስሙ አዳዲስ እየሆነ የሚመጡ ብዙ በሽታዎች እየተከሰቱ ያሉ በነፍሳት መመናመን፣ የአካባቢ ነፍሳት ተመናመነ ማለት በተዘዋዋሪ ደኑም በመመናመን የሚመጣ እንትን ነው። ይህ ፕሮጀክት ደግሞ ትልቅ ዓላማ አድርጎ እየሰራ ያለው ንቦች ጋር አካባቢን ለመለወጥ ነው። የሰውን የመኖሪያ አካባቢ ምቹ ለማድረግ፣ ይሄ ደግሞ ከሰው ጤንነት እስከ እንስሳት ጤንነት የአካባቢው የአየር ንብረት ተመቻቸ ማለት ለሰው ልጅ ጥሩ የሆነ ኑሮ መኖር ይችላል የሚልም ፕሮጀክቱ ከምንም በላይ እየሰራ ያለው ንብ ላይ ማርና ሰም ብቻ አይደለም፣ የአካባቢው ምርትና ምርታማነትን በሰብል ላይ የራሳቸው አስተዋጽኦ ስላላቸው በዚህ ዘርፍ በስፋት እየሰራ ነው ያለው። የአበባ እህሎች፣ የቅባት እህሎች ላይ ከፍተኛ ድርሻ አላቸው። ሌሎች ሰብሎች ላይ እስከ 30% አላቸው። የአበባ እህሎችና የቅባት እህሎች ላይ ከፍተኛ ነው። ከ85% ድረስ የምርትና ምርታማነት ላይ በጣም ጥሩ። በተለይ አሁን ህብረተሰባችን ውስጥ አርሶ አደሮቻችን ውስጥ ያው ከግንዛቤ ክፍተት ያው የባለሙያው ከላይ እስከታች ግንዛቤ መፍጠር ላይ የእኛ ድርሻም ክፍተት ቢኖርበት ህብረተሰባችን አሁን መጠቀም የማይፈለጉ ከገበያም ዓለም ያደጉ ሀገሮች የጣሏቸውን ኬሚካሎች ሳይቀር እየተጠቀምን ያለን እንደ ኢትዮጵያ ማለት ነው። ይሄ ማለት እንግዲህ በራሳችን ላይ ህይወታችን ላይ እያዘዝን ነው ያለ ነው። ይሄን ህብረተሰቡ ላይ ግንዛቤ መፍጠር ትልቁ ኃላፊነት ከላይ እስከታች ይቀረናል። ህብረተሰባችን በተሰጠው ልክ ተቀብሎ የመተግበሩ እንትን ክፍተት ላይ ነው የሚታየው። ይሄን እንግዲህ የፕሮጀክቱም አንድ ሚና አድርጎ እየሰራው ያለ ንቦችና እዛ አካባቢ ላይ ቢያንስ ንቦችን ለመታደግ በኬሚካል እንዳያልቁ የአካባቢውን ነባራዊ ሁኔታ ለመመለስ ይመች ዘንድ የተለያዩ ዘሮችን ሳይቀር ያቀርባል። በ ICP እና EIF ፕሮጀክት ድጋፍ ለወጣቶች ገበያ ትስስር ጋር ተያይዞ የተሰራ ግንባታ ነው። ወጣቶች የሚያመርቱትን ምርት ለገበያ እንዲያቀርቡና ጥራቱን የጠበቀ ማር የተጣራ ከሁሉም የቀፎ አይነቶች ተጣርተው ሰምና ማር ለገበያ እንዲያቀርቡበት በተደራጀ ሁኔታ ማጣሪያ ቁሳቁሶችን በተሟሉ ሁኔታ ተደራጅተው የቀረቡላቸውና ለወጣቶች የተሻሉ ወጣቶች በወረዳው እንትን ተዘጋጅቶ በኃላፊነት የሚያስተዳድሩትና የዋና የገበያ ቦታ በሚል ወረዳው መሬቱን ባመቻቸው ሁኔታ ፕሮጀክቱ ይህን ድጋፍ በማድረግ ግንባታ የሰራ መሆኑ ነው። ይሄ ወጣቶችም ያው የግብይት ስራም አሁን እየጀመሩበት ያለበት ሁኔታ ነው ያለው።
የተከበራችሁ ተመልካቾቻችን፣ እስካሁን ድረስ ስናስቃኛችሁ የቆየ ነው በአዊ ብሔረሰብ አስተዳደር በአንከሻ ጓጉሳ ወረዳ በቡያ ቀበሌ እና በአዊ ብሔረሰብ አስተዳደር በዳንግላ ወረዳ በወንቢሪ ቀበሌ ላይ በንብ ማነብ የተደራጁ በየሺ ፕሮጀክት እርዳታ እገዛ የተደራጁ ወጣቶችን ስናስቃኝ ቆይተናል። ዝግጅታችንን በዚህ ላይ እናበቃለን። እናመሰግናለን።